የብልጽግና የቁልቁለት ጉዞ ክፍል 2። ጸሐፊው መኮንን ሻውል ወልደ ጊዮርጊስ ነው። ተራኪ አቅራቢ ተሻገር ጣሰው ነኝ። አብራችሁን ቆዩ። Like፣ comment፣ share እና subscribe እያደረጋችሁ መረጃዎችን ማግኘት ትችላላችሁ። መልካም ቅዳሜ። ዜጎችን በቋንቋ እየለየ ስራ የሚሰጥ ቡድናዊ አሰራር እስካልተወገደ ድረስ የብልጽግና የቁልቁለት ጉዞ እንደሚቀጥል በቀላሉ መገንዘብ እንችላለን። ይህ ክስተት ፖለቲካዊ ላይ ብቻ የሚታይ አይደለም። የዘር መድሎ ጠረዝ ረግጦ በሃይማኖት ውስጥም ገብቷል። የቁልቁለት ጉዞ በምናከብራቸው አባቶች ላይ ጭምር ተንጸባርቋል። ከቤተ ክህነቱ ለመገንጠል ያሰቡትን የእምነቶቹን አባቶች ሳይገስጹ በመቶ ሺህ የሚቆጠሩ የትግራይ ሴቶች ተደፍረዋል የሚል በቁጥር ያልተረጋገጠ ፕሮፓጋንዳ በማራገብ የአንድ ወገን ተጠሪ የሆኑ መንፈሳዊ አባት በኢትዮጵያ መከሰታቸው በታሪካችን ያየነው አስተዛዘባዊ እውነት ሆኖ ተመዝግቧል። የጾምና የምልጃ ወቅት በመሆኑም ፈጣሪ ይቅር ይበላቸው ብለን አልፈናል። አለቀላቸው እግዜር ብቻ የሆነና በሰማይ ምድሩ የከበዱ ታላላቅ ሰዎች ውግንናቸውን ለማን እንደሆነ ዛሬ አይተናል። በዛሬቱ ኢትዮጵያ ያልተፈጸመ ግፍ የለም። ሁሉም በየተራ የመከራዋ ጽዋ ደርሶታል። በብሔርና በቡድን ዓይን ካየነው ከፖለቲከኞች ውጪ ተለይቶ የከበረ የትም አይገኝም። የሚያሳዝነው ግን ሁሉም ለራሱ ብቻ አልቃሽ ሆኖ እያስተዋልነው ነው። ሰው ማለት የኔ ወገን ብቻ ነው በማለት ለራሱ ሰው ደረቱን ሲደቃ ማየትን ተላምደነዋል። ተመሳሳይ ግፍ ለደረሰበትና ከእሷ ቋንቋ ውጪ ለሚናገረው ሞት ደንታቢስ ነው። አንዳንዴም የሐሴት ዋንጫውን ከፍ አድርጎ በማንሳት ከግብረ አበሮቹ ጋር ሲጋጭ አጋጥሞናል። ታዲያ በዚህ ወቅት ፈጣሪ ይቅር ይበለው ብሎ መጸለይ የአንድ ሃይማኖተኛ ኃላፊነት ሊሆን በተገባው ነበር። ከሃይማኖተኛው እሳቤ ውጪ ሌላ ሕጋዊ እሳቤ እንዳለ ግን መዘንጋት የለበትም። ሕሊናውን ያጣ ሞራል ቢስ ሰውን እንደ ሰው ያለ መቁጠሩ የሚያስገርምና የሚያስደንቅ አይደለም። የኔ ሕዝብ የኔ ሃይማኖት እንደ ቀድሞ ጊዜ በሕዝብ ስም ቢሸቅጥ ታሪክን ለሚያውቅ ከቶም አስገራሚ አይሆንም። ቀዳማዊ ኃይለ ሥላሴ በፈጣሪ እያማካኙ ንግሥናቸውን ለማጽናት ሲሞክሩ በሕዝባዊ ማዕበል ተገረሰሱ። በእሳቸው እግር ራሱን የተካው ማርክሲስቱ ደርግ ነው። በወቅቱ የነበረው የፖለቲካ ideology መስመር ላባደራዊ መንግሥት መመስረትና በማጭድና መዶሻ ታግዞ ብልጽግናን ማንበብ ነበር። በዚህ በማርክሲስት ሌኒስት ርዕዮተ አብዮተኞቹ ያለ ሕዝብ ቀጥተኛ ውክልና አንድ አይነት ሙያ ያላቸው ጥቂት ግለሰቦች ተጠራርተው በሰፊው ሕዝብ ስም ሥልጣን ይዘው የሙጥኝ አሉ። ሥልጣናቸውን ለማራዘም ሲሉም የፍየል ወጠጤ ፉከራ ማሰማትና ፍትሕን ደፍጣጭ ነፃ እርምጃ መውሰድ ጀመሩ። ከዚህ የታሪክ እውነት አንጻር የደርጉ የፖለቲካዊ ስርዓት ያበደ ነበር ማለት ይቻላል። ዛሬም ለሕዝብ ጥቅም እየተባለ ሕዝብ ራሱ ነፃነቱን ያጣል። ያለ ፍርድ የሰው ሕይወት እንደሚቀጨው ደርግ ሁሉ አንዳንድ ፖለቲከኞችም በሕዝብ ስም አጥፊ የሆነውን ፖለቲካ አልሚ እንደሆነ በመስበክ ነጋችንን የሚያጨልም፣ ኢትዮጵያ እንደ አገር እንዳትቀጥል የሚያደርግ ቦምብ በአዲስ አበባ ላይ እያጠመዱልን ነው። እነዚህ ሰዎች እንደ ትላንትናዎቹ የህወሓት አመራሮች በቆሰለው፣ በደማው፣ ዓይኑ በጠፋውና እግሩ በተቆረጠው የኢትዮጵያ ልጅ እያሾፉ ነው። ምናልባትም በከፍተኛ ዶላርና ፓውንድ በውጭ ሀገር እያከማቹ ይሆናል። ማን ያውቃል? እነሱ እንደሆነ ኢትዮጵያ ከነ ክብሯ ለማቆየት በተሰዉት ወታደሮች ዕድሜያቸው ረዝሟል። ለሰፊው ሕዝብ ጥቅም የሚለውን የደርግ የማጭበርበሪያ መንገድ ለብሔር ብሔረሰቦች እኩልነት ስንል ማንኛውንም መሥዋዕትነት እንከፍላለን በሚል ተክተው የማያዋጣውን መንገድ ቀጥለውበታል። የውሸት ስብከቱም ተጧጥፏል። ይህ ፖለቲካዊ እብደቱ መሆኑን መናገር ግን ከሌሎች የሚጠበቅ ነው። የጎሳ ፖለቲካ ወይም ሞት በሚል መፈክር አገሪቱ እየተናጠች ነው። ከማንነት የጸዳች እንደሆነች በሚነገርላት በአዲስ አበባ ይህ የዘር ፖለቲካ ከፍቶ ይታያል። ያልተነጣጠለውን በፍቅር የሚኖረውን ሕዝብ በጣት ለሚቆጠሩ ዜጎች የሥራ ዕድል በመስጠት ዜጎች እርስ በርስ የጎሪጥ እንዲተያዩ ብርቱ ጥረት እየተደረገ ነው። በአንዳንድ የፌዴራል መስሪያ ቤት የሚወጣው የቅጥር ማስታወቂያም የግድ ኦሮምኛ ቋንቋ ማወቅ አለብህ ይልሃል። የወገኔን ቋንቋ ለማወቅ ጥረት አለማድረጌ በእርግጥ አሳፋሪ እንደሆነ አይጠፋኝም። የፌዴራሉ የሥራ ቋንቋ አማርኛ በሆነበት አገር ላይ ኦሮምኛን ካላወቅ ሥራ አታገኝም ማለት ከተረኝነት ውጪ ሌላ ስም አይሰጠውም። ሁለት የሥራ ቋንቋ ማድረግን መፍትሔ ሊሆን ይችል ነበር። ይህንን ከፋፋይ የሥራ ሕግ የሚያወጣልን የሰው ልጅ እኩልነት የማይታየው የጊዜው ፖለቲከኛ ነው። ለእንዲህ አይነቱ የኢትዮጵያ ሕዝብ እሳት ነው። ያንቀላፉም መስሎት ሊጎበኘው እየቃጣ ነውና ይህ አይነቱ የጥፋት ጨዋታ ቢቀርበት ይሻላል የሚል መልእክት አለኝ። የዛሬው ፖለቲከኛ እሳቱን የኢትዮጵያ ሕዝብ በመናቅ እሰጥ አገባ ጀምሯል። መለስ ዜናዊ በዘግናኝ የማሰቃያ መንገድ ሊያስቆመው ያልቻለውን የሕዝብ የፍትሕ፣ የእኩልነት፣ የነጻነት፣ የጋራ ተጠቃሚነት ጥያቄን ዛሬ ብልጽግና ለማፈን ይሞክራል። ዜጎችን በቋንቋ በመከፋፈል በአንድ ሀገር ውስጥ እየኖሩ ይህ መሬት የዚህ ጎሳ ብቻ ነው፣ ያ ደግሞ ያንተ ዘር ነው እያስባለ ዜጋን ፈርጆ በባላንጣነት እንዲተያይ ማድረጉም ከገፉበት የቁልቁለት ጉዞውን ቀጥሎበታልና መጨረሻው ውድቀት ይሆናል። በዘርና በቋንቋ ላይ የተመሠረተ ፌዴራሊዝም ከሰው ልጅ የዛሬ አኗኗር ጋር ፍጹም የሚቃረን እንደሆነ አላስተዋለምና ወደ ቀልቡ ተመልሶ መንገዱን ካልመረመረም ቁልቁለቱ እጅግ የከፋ ይሆንበታል። ከቀደመው ጊዜ ጀምሮ ለለውጥ በእጅጉ ያነሳሳንን ከፋፋይ አስተሳሰብ ዛሬም ማራመድ ለኢትዮጵያ ጠላቶች እንጂ ለብዙሃኑ ኢትዮጵያዊ አይበጅም። የዘርና የቋንቋ ፖለቲካዊ አስተዳደር ከኢትዮጵያዊነት ጋር የሚጋጭ ነው። እያንዳንዱ ክልል በተከለለለት ድንበር ሳቢያም ራሱን እንደ አንድ ነፃ ሀገር የሚቆጥረው በዚህ ያልጠራ ፌዴራሊዝም ሰበብ ነው። ጥቂት ድሉተኛ ሹምና ድርጅት መስርቻለሁ ባይ ውህዱን ኢትዮጵያዊ እንደ ዜጋ እንደማይቆጥር በአደባባይ ይታወቃል። ይሁን እንጂ እያንዳንዱ የዛሬ ሰው ውህድ ነው። ማንም በሕይወት ያለ የነገ አፈር ሰው ዘርን ቁጥር ቢሉት እስከ 10 ቤት በትክክል ለመጥራት አይችልም። እርግጥ ነው በሃይማኖት ዓይን ከመረመርነው ይህ ዘር ቆጠራ ከፈጣሪ ጋር የሚያጣላ ነው። እነኛ ፖለቲከኞች ግን ይህን አይገነዘቡም። ጭፍን ደጋፊያቸውም በየእምነቱ ተቋማቱ ሲታይ ሃይማኖተኛ ይመስላል እንጂ ፈጽሞ በፈጣሪ እንደማያምን የጥላቻ ተግባሩ ያሳብቅበታል። ለሥጋው ጥቅም ሲል ጥላቻን ሰንቆ ሲባዝን ይታያልና ነው። ዛሬ በምዕራብ ወለጋ፣ በምስራቅና ምዕራብ ሸዋ፣ በደቡብ፣ በቤንሻንጉል፣ በትግራይና አጎራባች ክልሎች ሁሉ እየሆነ ያለው በሁላችንም ላይ የሚፈጸምና እየተፈጸመ ያለ አረመናዊ ድርጊት ነው። በዘረኝነት ካባ ውስጥ የተሸሸጉ ግለሰቦች የአሸባሪነት ድርጊትን የሰርክ ሥራ አድርገውታል። በየአካባቢው የክልልና የመስተዳድር ጸጥታ አካላት ይህንን እኩይ ድርጊት ለማስቆም ያልቻሉት ለምንድን ነው ተብሎ ቢጠየቅ ምላሹ የዘር ፖለቲካ እጅና እግራቸው ስላሰራቸው ነው የሚል ይሆናል። በተጨማሪም ስለ ነጻነት፣ እኩልነትና ፍትህ በቂ እውቀት ኖሮት ዜጎችን በአንድ ዓይን የሚያገለግል የሥርዓቱ ሰው በየትኛው ክልል ባለመኖሩ ነው። ሙያውን በውል የሚያውቅ እውነተኛ የጸጥታ አስከባሪ ካልተገነባ ይህ የቁልቁለት መንገድ እንደሚቀጥል ጥርጥር የለውም። በሕግ የማይገዛ ኃይል ለፌዴራሉ መንግሥትም ቢሆን እጅግ አደገኛ ነው። መንግሥት የተዘጋጀለት የጥፋት ድግስ እንዳለ እንኳን ሳይገነዘብ ከዕለታት አንድ ቀን ከዚህ ኃይል በሚሰነዘር ጥቃት በዘግናኝ ሁኔታ ሊጠፋ ይችላል። ይህ ተገንዝቦ በሰከነ መልኩ ራስን ማጥራት የብልጽግና ፓርቲ ከፍተኛ አመራር ለነገ የማያስቀምጠው የቤት ሥራ መሆን አለበት። ራሱንም ሆነ አገሩን ከውድቀት ለማዳን የሚችልበት 11ኛው ሰዓት ዛሬ ነው። የኢትዮጵያ ሕዝብ ከመቼውም ጊዜ በላይ የብልጽግና ድራማ በቅጡ ገብቶታል። እስካሁን የመጣንበት መንገድ ፍቅር ጠል ነው። ሰው ጠል ነው። ኢትዮጵያን ጠል ነው። ኅብረት ጠል ነው። የጥላቻን ስንኮፋ የተሸከመ ጥዩፍ መንገድ ነው። ይህ መንገድ ዜጎችን የሚከፋፍልና ለጠላት ተንበርካኪ የሚያደርግ በመሆኑ ያልታሰበ መዘዝ ከማስከተሉ በፊት በአስቸኳይ ሊታረም ይገባል። ተሻገር ጣሰው ነበርኩ። ደስ የሚል ዕለተ ቅዳሜ እመኝላችኋለሁ። ሰላም ለዓለማችን ይሁን።